በግድ ነው ወይስ በውዴታ ነው የሚለው መጣራት አለብን።
አንድ ሰው ሚስቱ ወይም ባሏ ቢሞቱባቸው ምን ያክል ጊዜ ቆይተው ነው የሚያገቡት?
ሀዘኑ እስከ 1 ዓመት እስከ 10 ዓመት ሊያወጣለት ይችላል። ጸሎት በነገራችን ላይ ፎርሙላ የለውም።
ክርስቶስ ድጋሜ ለፍርድ ይመጣል ይባላል። የሚመጣው እንዴት ነው? ማለትም ተወልዶ ነው ወይስ እንዴት? ሁሌም ጥያቄ የሚፈጥርብኝ ነው። ብትመልሱልኝ ደስ ይለኛል ብለዋል።
ይኸውልህ የመሰረታዊ ትምህርት እጦት ይሄ ነው።
ለሞቱት ለታመሙት እጸልያለሁ። ስለ ሀገር ስለታመሙት እጸልያለሁ። አንዳንድ ትምህርቶች ሳዳምጥ ግራ እጋባለሁ። ምን ላድርግ ብለዋል።
እንዴት ነው? እኔም ግራ ገብቶኛል።
የባለቤቴ እናቱ ከሞቱ ቆይተዋል። ቢያንስ ከ28 እስከ 31 ዓመት ይሆነዋል በግምት እና የሞቱበት ቀኑም ዓመተ ምሕረቱም ክርስትና ስማቸው አይታወቅም። ንስሐ አባቴን ስጠይቅ የአዳም ሐሙስ ነው የሚሆነው አሉኝ። ከስርዓተ ቤተክርስቲያን አንጻር ምን ትሉኛላችሁ?
ራሱ ጥያቄው ጥያቄ የሚፈጥር ነው።
ግን ምናልባት እኩል ሰዓት ቢሆንስ?
ምን አስገበገባችሁ? ለሌላው ለምን እንዲደርስ አያደርጉም? ሆናል በቀልድ መልክ ማለት ነው። እና
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችን ተወዳጁ ልማድና ክርስትና መርሃ ግብር ነው። ዛሬም እንደተለመደው የጥያቄዎቻችሁን ምላሽ ይዘን ቀርበናል። በምዕራፍ 23 ላይ በተሰጠው በመምህራችን በመጋቤ ሃይማኖት መምህር ምትኩ አበራ በተሰጠው ትምህርት ላይ ለቅሶና ልማዶቻችን በሚለው ላይ የተነሱ ጥያቄዎችን ዛሬ ምላሽ ይዘን ቀርበናል። እስከ መርሃ ግብሩ ፍጻሜ እናንተም አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። እንኳን ደህና መጣልኝ መምህር።
እንኳን ደህና ቆያችሁ።
ያው እንግዲህ ዛሬ በምዕራፍ 23 በተማርነው ለቅሶና ልማዶቻችን በሚል ላይ የተነሱ ጥያቄዎችን አንድ ሰባት ጥያቄዎች ይዘን ቀርበናል። እንግዲህ ለዛሬ ያዘጋጀናቸው እነዚህ ናቸው።
በጣም ጥሩ። ሰባት ደግሞ በዕብራይስጥ ፍጹም ነው።
እውነት ነው።
ፍጹም ጥያቄዎች ናቸው ማለት ነው።
ከዛ በፊት ግን ክረምቱ እንዴት ነው?
ክረምቱ ያው እንደምታየው ነው እንግዲህ የተደበቁ ጃኬቶች የሚወጡበት፣ ትኩስ ነገር በብዛት ድሮ ያው በገጠሩ ይታወቃል። አሁን ከተማ ላይ እንኳን ትንሽ አስቸጋሪ ነው። ድንቹ፣ በቆሎ፣ ስኳር ድንች፣ ባቄላ፣ ሾቅ ምናምን ይበላል ማታ ማታ።
ትክክል።
አዎ። እና እንግዲህ እነሱ ድሮ መንገድ ላይ በቆሎ ሊጠበስ ነበር። አሁን በኮሪደር ልማቱ ምናልባት ላናገኙ እንችላለን።
እውነት ነው።
እንፈልጋለን። እስኪ።
አዎ፣ አይ አንዳንድ ቦታዎች አይጠፉም። ወደ ውስጥ ለውስጥ ማለት ነው። በአስፋልት ዳር walk በሚደረግባቸው ቦታዎች ነው እንጂ ብዙ የማይገኙት።
ገዝቶም ቤት ወስዶ ዷዷ ማድረግ።
አዎ፣ ልክ። በጣም መልካም። የመጀመሪያ ጥያቄያችን @ማህደረ ማርያም በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱን ነው። ቃለ ሕይወት ያሰማልን መምህሮቻችን፣ ጸጋውን ያብዛላችሁ። ብዙ ትምህርት አግኝተናል። እግዚአብሔር በእናንተ ላይ አድሮ ብዙ አስተምሮናል። ከልብ እናመሰግናለን። አንድ ጥያቄ አለኝ። በለቅሶ ጊዜ ሰውየው በሞተ በ12 ወይም በ40ኛው ቀን ድግስ ተደግሶ የሚመጣው ሰው ብር እየሰጠ ነው የሚሄደው፣ በመዝገብ ተጽፎ በገጠር በማውቀው አካባቢ ትክክል ነው ወይስ በልማድ የመጣ ነው ብለዋል።
የሚገርም ነው። እንደ ቤተክርስቲያን ስርዓት ይሄ ይደረግ የሚል ነገር የለም። እንግዲህ ይሄ ባህሉ እና አኗኗራችን የፈጠረው ነው። በመዝገብ የሚለው ግን ገርሞኛል። አሁን በገጠሩም በከተማም ያለው ቤት ተሰርቶ ሲመረቅ ቤቴን እዩልኝ ሲባል እንደ መሶብ ወርቅ ነገር ይቀመጥና ያ ሰው የአቅሙን እየሰጠ ይገባል። ሌሎችም ደግሞ እንደዚህ ስም እየተጻፈ ለሰውየው በጎ ነገር ለማድረግ የሚደረግበትም ሁኔታ ያለው፣ ለቅሶ ላይ ግን አዲስ ነው እና እንትኑ ጉዳት የለውም። ሰዎች በፈቃደኝነት የሚያደርጉትና ምናልባት በዚህ በድግሱ ገንዘብ አውጥቷል የሚለውን ነገር አስበው እንተካለት ከሚል ሀሳብ ከሆነ በራሱ ችግር የለውም። ግን እንደ ግዴታ ከተቆጠረ ግን ከባድ ነው። ይሄ በመዝገብ እየተዞረ እንደ ግዴታ አሁን እኔ ነኝ የአንድን ወገኔን ሙት ዓመት ወይም ደግሞ 40 ወይም ደግሞ 80 ቀን ደግሼ ነዳያንን አበላለሁ፣ ካህናቱን ጠርቼ ቤቴን አስባርካለሁ ምለው እኔ ነኝ። የኔ ፈቃድ ነው ይሄ። ሌሎች ሰዎች እዛ ውስጥ ተገደው ሊገቡ አይገባም። ከእኔ ፈቃድ ውጪ ለሆነው ነገር አሁን ቤት ሰርቼ ስጨርስ እባካችሁ ልል እችላለሁ። ቤት ሰርቼ ጨርሻለሁኝ መርቁልኝ means ያወጣሁትን ወጪ በተወሰነ ደረጃ ሸፍኑልኝ እንደማለት ነው። ሰው ደግሞ እንዲህ ነገር ልሰራ ነው አምጣ ከምትለው እንዲህ አይነት ተበድሬ ሰርቻለሁና ክፈልልኝ ብትለው ደስ ይለዋል ሰው ማለት ነው። እና ከዛ አንጻር የመጣ trend ነው ቤት ምርቃት ላይ። እዚህኛው ላይ ግን አላየውም። ድሬዳዋ በነበርኩበት ጊዜ በጣም የሚገርም ነገር ተመልክቻለሁ። ሁለት ነገር፣ አንደኛው ሀዘን ላይ ሀዘንተኛው አጠገብ ጠጋ ይሉና ብር ሸጎጥ ያደርጉላታል እና የእዝን እንደመሆኑ አሁን እኛ እዚህ እንጀራ ምናምን ይዘን እንደምንሄደው ብር ሰጥተው የሚሄዱ አሉ። በተለይ እኔ በጣም የማረሳው ከድሬዳዋ ስወጣ መሄዴን ለማንም አልተናገርኩም፣ የራሴ ነገር ስለነበረ ማለት ነው። እና ማታ ላይ በሚኒባስ ነው ቀን ዕቃዬን ጭኜ ማታ በሚኒባስ ነው የወጣሁት እና እዛው ጎረቤቶች አካባቢ ከባለቤቴ ጋር ጥሩ contact ስለነበራቸው ሚኒባሱ ቤት ድረስ መጥቶ ነው የወሰደን። ማታ 2 ሰዓት ጉዞ ይደረግ ነበር፣ ከምሽቱ 2 ሰዓት ድሬዳዋ ለአገልግሎትም ስትሄድ ታውቀዋለህ። እና መጥቶ ነበር የወሰደን እና መኪና ውስጥ ስትገባ ሴቶቹ እየመጡ እያቀፏት ይሰናበቷታል። እና እኔ አልገባኝም፣ ምንድን ነው በቃ በጣም ከባድ ነገር አድርገውታል። እና በኋላ ስትነግረኝ ለካ የለበሰችው ኬኔተራ ውስጥ ገንዘብ ነው የሚከቱላት ማለት ነው። እና ቤት መተን ስንፈታው በጣም የሚገርም ነው። እና ይሄን እኔ አላቅም ነበር ከዛ በፊት፣ ለካ ሰው ሲሸኝም ይደረጋል ማለት ነው። እና ይሄ ከፍቅራቸው አንጻር የሚያደርጉት ነው። ግን በመዝገብ ተደርጎ ተገዶ የሚደረገው ነገር ግን ትንሽ ማህበራዊ ህይወትን ሊያናጋ ይችላል። አየን የምሰጠው ከሌለኝ ልቀር ነው ማለት ነው ከዛ ቦታ ላይ። እና እሱን ተመካክሮ የሚቀርበት ሁኔታ ማመቻቸት ከተቻለ ችግር የለውም። ግን እነዛ ሰዎች ስላደረጉት ለምን ይደረጋል የሚል ነገር የለም። አንድ ነገር ትዝ አለኝ። ግቢ ገብርኤል ያለው ጸበል ቦታ ላይ እሰራ ነበር እኔ በአገልግሎትና በድቁናዬ። ጸበሉ ገና ሲጀመር ሰዎችን ከማስተናበር አኳያ በትኬትም ነበር ጸበል የሚቀዳውና የሚጠመቁትና ነፍሳቸውን ይማር አቶ ሉል የሚባሉ አንድ ትልቅ አባት ሲነግሩኝ አንድ ሰው ቤት ለማስመረቅ ሰዎችን ይጠራሉ። እኚህ ሰው ካህን ናቸው እና ካህናት ጓደኞቻቸውን ነው የጠሩት። እና እንግዲህ ድሮ 5 ብር 10 ብር ትልቅ ዋጋ ያለበት ጊዜ ነበር እና ሲነግሩኝ ከዛ መሶበ ወርቅ ይቀመጣል እና እዛ መሶበ ወርቅ ላይ እየጣልክ ነው የምትገባው፣ ወይም ስትወጣ እየጣልክ ትወጣለህ። እኚህ ሰውዬ በጋቢያቸው ውስጥ 10 ብር ዘረዘሩና ከስር ማለት ነው 5 ብሩን ለብቻ 5 ብሩን ለብቻ አድርገውት ገቡ ማለት ነው። እና 5 ብር እሰጣለሁ ብለው አስበው በጣም ተጫዋች ናቸው ይባላል ሰውየው። እና ገቡ። ከዛ እየተጫወቱ ሰዎቹ መሶበ ወርቁ ላይ የሚያስቀምጡትን ሲያዩት እሳቸው ካሰቡት በላይ 50 ብር፣ 100 ብር፣ 10 ብር፣ 5 ብር በጭራሽ የለም። የመጨረሻው 10 ብር። አይ ይሄ ነገር ሊያዋርደኝ ነው ብዬ አሉ። ከነጠላቸው ስር ቀስ ብለው አምስቷን ከዚያ መጡ፣ ወደዚህ ቀላቀሏት፣ 10 አደረጉና ቆይተው በልተው ጠጥተው ተጫውተው 10ሩን ጥለው ወጡ ማለት ነው። እና የቤቱ ባለቤት እንዴ መምህር ገሌ ይጫወቱ እንጂ ገና እኮ ነው ሰዓት፣ አይ ረፍዷል፣ ምኑን ተጫወትኩት፣ በ5 ገብቼ በ10 ስወጣ ጊዜውን አስመስለው የራሳቸውንም ተናገሩ ይባላል። እና ስለዚህ አሁነታችን ያቀረበችው ግን ለእኔ አዲስ ነገር ነው። ግን ቢደረግ የሚከፋው የሚያስከፋ ነገር የለውም። እንደ ቤተክርስቲያን ግን ግዴታ አይደለም ነው መልሱ።
በጣም መልካም። ሁለተኛ ጥያቄያችን @ሶፊ አዲሱ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህራችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛሉት፣ በእድሜ በጤና ይጠብቅልን። አረብ ሀገር ነው የምኖረው። አንዳንዴ እነሱ የሚለብሱትን ብልጭልጭ ጨሌ የበዛበት ጀለቢያ ያሰፉልናል። መልበሳችን ችግር ይኖረው ይሆን? ጨረቃና ኮከብ ሙስሊም ብቻ ነው የሚጠቀመው፣ ግራ ስለሚገባኝ ነው። እባካችሁ ልትመልሱልኝ ብትችሉ አመሰግናለሁ ብለዋል።
ያሰፉልናልና ያለብሱናል ልዩነት አለው። ያሰፉልናል ካለች ፈቃደኛ ሲሆኑ ይመስለኛል። ምናልባት እገሌ ይህንን አሰፋልኝ ስትል አስገድዶ የሚመስል አይመስለኝም። በግድ ነው ወይስ በውዴታ ነው የሚለው መጣራት አለበት። ይህን ልብስ የምንለብሰው በግድ ነው ወይስ በውዴታ ነው? በውዴታ ከሆነ ለጥያቄ የሚቀርብ አይደለም። እኔ ውስጤ ደስ ካላለው፣ የሃይማኖት ምልክቶች ካሉበት፣ ለምሳሌ አንድ ክርስቲያን ለምንድን ነው እናቶቻችን የሚለብሱት ቀሚስ ላይ፣ አባቶቻችን ጋቢያቸው ላይ፣ ሰውነታቸው ላይ፣ ግንባራቸው ላይ፣ እጃቸው ላይ መስቀል ያስነቅሳሉ አይደለም? ስለዚህ መስቀል የሚያደርጉበትና የሚጠልፉበት ምክንያት ሃይማኖታቸውን እየገለጹ ነው፣ እየመሰከሩ ነው ማለት ነው። ሌላም አካል ሃይማኖቱን የሚገልጸውን ምልክት አድርግ ሲለኝ ለምንድን ነው የማደርገው እኔ ካላመንኩበት ማለት ነው። ተገድጄ ከሆነ ግን ለምሳሌ እስር ቤት ውስጥ ልብስ የሚለብሱ ወንድሞቻችን እህቶቻችን አሉ። እስር ቤት ልብስ አትመርጥም፣ ዩኒፎርም ነው። አንዴ ይህንን ልበስ ነው የተባልከው። ስለዚህ በዛ ሕግ ጥላ ስር ስለሆንክ አንተ ተጠያቂ አይደለህም፣ የፈለገውን ነገር ቢያለብሱ ማለት ነው። እርቃንንም ሂድ ሊሉ ይችላሉ። ከአንተ ፈቃድ ውጭ ነው እሱ። ሆስፒታል ፒጃማ ነው መልበስ ያለብህ። ያ የምትለብሳቸው ልብሶች በሙሉ አውልቀህ ነው የምትገባው። ይሄ የካምፕ እንደዚህ ማሰልጠኛ ቦታዎች ምናምን እነዚህ ግዴታዎች ከሆኑ ከአንተ አቅም በላይ ነው፣ እሱ ተጠያቂ ነው። አንድ ሰው አረብ ሀገር ቢታሰርና አረቦቹ የሚያምኑበትን ሃይማኖት መግለጫ ልብስ ቢሰጠው እስር ቤት ውስጥ ቀይሩልኝ የክርስቲያን አድርጉልኝ ማለት አይችልም። ዩኒፎርም፣ የትምህርት ቤት ዩኒፎርም፣ ጥሩ ጥሩ ልብስ የሚለብሱ ተማሪዎች፣ በጣም ዘናጭ ዘናጭ ልብስ መልበስ የሚፈልጉ ተማሪዎች የትምህርት ቤቱ ዩኒፎርም አያምርም ብለው አለመልበስ አይችሉም። ከትምህርት ቤት መቅረት ነው አማራጫቸው ማለት ነው። ስለዚህ የእህታችን የስራም ተገደው ከሆነ ስራውን መተው ነው እንጂ ይሄ ልብስ አልለብስም ማለት አይቻልም።
የስራም ልብስ ከሆነ
ምንድን ነው የሚሆነው ማለት ነው? እዚህ ጋር ልብህን ሳታለብሰው አካልህን ብቻ አልብሰህ ትሰራለህ ማለት ነው። ልብህ አይለብሰውም ያንን ልብስ፣ አካልህ ግን ለብሶታል። የወንጀለኛ ምልክት ነው አይደለም? እስር ቤት፣ ወህኒ ቤት ይሄ ሰው ወንጀለኛ ነው፣ እስረኛ ነው። ይሄ ቢጫ የሚለብሱት ልብስ ማለት ነው። እኛም ቤት አለ፣ እኛም አገር አለ።
ስለዚህ ወንጀለኛ ነው፣ በቃ ያ ሰው ተፈርዶበታል። ስለዚህ የፍርደኛ ልብስ ነው። አይ እንዴት ይህን እለብሳለሁ ማለት አይደለም። ፍርዱን ማንሳት ወይ ከእስር ቤት መውጣት ነው መፍትሄው። እና በአረብ ሀገር ያሉ እህቶች ወንድሞችም በግዳጅ ይህን ልብስ ነው መልበስ ያለባችሁ ከተባለ ወይ ስራውን መተው ነው፣ ካለዛ አካልን አልብሶ ልብን ሳያለብሱ ስራውን እየሰሩ እግዚአብሔርን መለመን ነው። በፈቃደኝነት እኔ ወድጄ ፈቅጄ ከሆነ ደግሞ አይ እኔ ይህንን አልለብስም። አንዳንድ ጊዜ እኮ color ም ደስ የማይለን color አለ አይደል? ስንግባባ እኮ አይ እኔ color ደስ አይለኝም ወይ ደግሞ ይሄ decoration በዛው ይሄን አልፈልግም፣ ልሙጥ የሆነ ነገር ነው የምለብሰው ብለህ መናገር ትችላለህ፣ መግባባቱ ካለ። በግድ ካልሆነ ለጥያቄ የሚቀርብ አይደለም። በግድ ከሆነ ግን ሌላ አማራጭ የለንም።
በጣም መልካም። ሶስተኛ ጥያቄያችን @ኤልዛቤት በሚል መጠሪያ ያሉ አድማጭ ተመልካቻችን ያደረሱን ነው። መምህር እናመሰግናለን። ብዙ ጊዜ ግራ የሚገባኝ የጸሎት ጉዳይ ነው። እኔ የዘለቀ እውቀት ያለኝ ሰው አይደለሁም። ስጸልይ በምስጋና ጀምሬ ቀጥሎ ለኃጢአቴ ይቅርታን እለምናለሁ። ስለ ቤተሰቦቼ እጸልያለሁ። ለሞቱት ለታመሙት እጸልያለሁ። ስለ ሀገር ስለታመሙት እጸልያለሁ። አንዳንድ ትምህርቶች ሳዳምጥ ግራ እጋባለሁ። ምን ላድርግ ብለዋል።
የሚገርም ነው። ለሞተ ሰው፣ ለታመመ፣ ለሀገር፣ ለቤተሰብ የሚጸልይ ሰው ግራ አጋባለሁ የሚለው እንዴት ነው? እኔም ግራ ገብቶኛል። እና ግራ የተጋቡበትን ነገር አልገለጡም አይደል? የሆነ ሰው እንዲህ አለኝ እና በዚህ ምክንያት ግራ ተጋባው ቢሉን ኖሮ ግልጽ ነበር። ምናልባት እንግዲህ አንዳንድ ሰዎች ይህንን ጸልዩ ይህንን አትጸልዩ የሚል ትምህርት ሰምተውም ሊሆን ይችላል። ጸሎት በነገራችን ላይ ፎርሙላ የለውም። ልክ እንደ ጋብቻ አንዳንድ ሰዎች አጋጥመው ያውቃሉ። ከባለቤት ጋር እንዴት ተገናኘ ይለዋል። ይሄ ፎርሙላ አይደለም። የእኔ ከባለቤቴ ጋር እንዴት መገናኘት ለነሱ ትምህርት ሊሆን አይችልም። እኔ ምናልባት አውቶቡስ ውስጥ ይሆናል ያገኘኋት፣ ወይ ደግሞ ባጃጅ ውስጥ ይሆናል የተገናኘ ነው። አውሮፓ ደግሞ ባጃጅና የኛ የከተማ አውቶቡስ ላይኖር ይችላል እና ፎርሙላ የለውም። በደብዳቤ ነው የተገናኘሁት ካልክ ቀጥታ ሄደህ ደብዳቤን ልጽፍላት አይደለም ለዚያ ሴት፣ እሷ ደግሞ ደብዳቤ የማትፈልግ ልትሆን ትችላለች። እና ጸሎትም ፎርሙላ የለውም፣ ስርዓት ግን አለው። ጋብቻ ስርዓት አለው፣ ፎርሙላ ስርዓቱ ነው አንድ የሚያደርገን እንጂ ፎርሙላው አይደለም። ለዚህ እኮ ነው አየህ በሃይማኖት የማይመስለንንም ሰው አምጥተን በዛ ስርዓት ውስጥ አሳልፈን እናገባዋለን እንጂ ፎርሙላው ሁለታችሁ ብቻ ናችሁ የሚል ነገር ቢቀመጥበት ኖሮ ከሃይማኖት ውጭ የሆኑ ሰዎችን ማምጣት አትችልም ነበር ማለት ነው። አሳምነህ ማግባት ትችላለህ። ጸሎትም ፎርሙላ የለውም። አንድ ሰው የሚጸልየውን ጸሎት ለሌላ ሰው ማጋባት የለበትም። እኔ የምወደው ጸሎት ይሄ ነው፣ ይሄንን ጸልይ ማለት አይችልም አንድ ሰው ማለት ነው። ስርዓት ግን አለው። አንድ ጀማሪ ክርስቲያን ማዕከላዊ ፍጹም የሆነ እንዴት ነው መጸለይ ያለበት? ከምንድን ነው መጀመር ያለበት? መቅረት የሌለበት ጸሎት የቱ ነው? ጊዜ ሲኖረን የምንጨምረው ጸሎት የቱ ነው? የዘወትር ልብስ፣ የክት ልብስ አለ አይደል? ጸሎትም ልክ እንደዚሁ አለው ማለት ነው። እና ቤተክርስቲያናችንም በዓመት የዓመት ቀለም እኮ አለ በቤተክርስቲያን የዓመት ቀለም ይባላል። በየጊዜው የማይባል በየሳምንቱ የምታደርሰው አለ፣ በየዕለቱ የምታደርሰው አለ። እና ከዚህ አንጻር ሁሉም ሰው በአንድ አይነት ቦታ፣ በአንድ አይነት ስርዓት፣ በአንድ አይነት ልብስ፣ በአንድ አይነት ጊዜ ጸሎት መጸለይ አይችልም። ሁሉም ሰው እንደየአቅሙ እንደየጊዜው። ለምሳሌ እኔ እሁድ ዕለት ሙሉ ቅዳሴ ማስቀደስ የምችል ከሆነ አንተ ደግሞ እሁድ ዕለት የአንድ ሰዓት ጊዜ ብቻ ሊኖር ይችላል ማለት ነው። ስለዚህ የአንተን ጸሎት እግዚአብሔር አልሰማም የኔን ሙሉውን እቀበላለሁ የሚል አምላክ አይደለም። እና በሁሉም ቦታ በአንድ አይነት ቦታ፣ በአንድ አይነት ጊዜ፣ በአንድ አይነት ሰዓት፣ በአንድ አይነት ሁኔታ የሚጸለይ ጸሎት የላትም ቤተክርስቲያን ማለት ነው። እንደ ሰውየው ጊዜ ስርዓት አላት። ስርዓቱ ላይ የምትሳተፈው ግን እንዳንተ አቅም፣ እንዳንተ ጊዜ፣ እንደ ቦታው፣ እንደ ሁኔታው ነው እዛ ስርዓት ላይ የምትሳተፈው ማለት ነው። እና የነገሩን ጥሩ ነገር አለ ተመልካቻችን፣ አድማጫችን የነገሩን ጥሩ ነገር አንደኛ ከምስጋና መጀመር። ይሄ በጣም እኛም ያልነው ስለ ጸሎት ስናስተምር ይሄን ነው። ሁልጊዜ ከምስጋና መጀመር ጥሩ ነው። በማህበራዊ ህይወታችንም በነገራችን ላይ ጥሩ ነው ከምስጋና መጀመር። ከወቀሳ መጀመር፣ በ negative ሀሳብ መጀመር መጥፎ ነው። በነገራችን ላይ negative የሆነ ሀሳብ ስናስብ እና positive የሆነ ሀሳብ ስናስብ ሆርሞኖች፣ በሳይንሱም የተለያዩ ሆርሞኖች አሉ የሚያመነጩ እና ሰውነታችን ሁሉ relax እንዲያደርግ እንዲጨነቅ የሚመነጩ ሆርሞኖች አሉ። ሁልጊዜ ቀንህን በመልካም ነገር ጀምረው የሚባለው ዝም ብሎ አይደለም። በጸሎት መጀመር በራሱ ቀላል አይደለም። ጥሩ ጥሩ ነገሮችን የሚያመነጩ ሆርሞኖች አሉ ማለት ነው። በዛ መጀመር እና ከምስጋና መጀመራቸው ጥሩ ነው። ይቅርታ መጠየቃቸውም ጥሩ ነው። የይቅርታ ሰው መሆናቸው፣ ስለ ቤተሰብ፣ ስለታመሙት፣ ስለተቸገሩ ሰዎች መጸለይ ይሄ ጥሩ ነው። ግን ስርዓት ለማስያዝ እንዳይቋረጥ ለማድረግ ግን አንድ ክርስቲያን በተለይ ውዳሴ ማርያም፣ የዕለት ውዳሴ ማርያም ከዘወትሩ ጀምሮ የዕለት ውዳሴ ማርያም ማድረስ አለበት። ለዚህ ነው አባቶቻችን በየዕለቱ መድረስ ስላለበት ነው በቃል የሚይዙት፣ ስለማይመች በሄዱበት በቆሙበት ባረፉበት ቦታ ሁሉ እንዲጸልዩት ማለት ነው። እና ውዳሴ ማርያም ከዘወትር ጸሎት ጀምሮ የማይቋረጥ በተለይ በጠዋት ቢሆን ይመረጣል፣ እንዳለን ጊዜ ማለት ነው። ጊዜ ካለ ዳዊትንም መጨመር፣ ዳዊት መድገምም ጥሩ ነው። ከተቻለ 30 30ውን፣ ካለዛ ደግሞ የምንችለውን ማለት ነው፣ በየንጉሱ ማለት ነው። ሁለተኛ በየወሩና በተመቸ ጊዜ ደግሞ የምንጨምራቸው ገድላት፣ ድርሳናት፣ የቅዱስ ሚካኤል ዕለት ሲሆን የቅዱስ ሚካኤልን ድርሳን ብናነብ፣ ከዛ መልኩን ብናነብ፣ እነ የተክለ ሃይማኖት ዕለት ደግሞ ገድላቸውን ብናነብ በወር አንድ ጊዜ ማለት ነው። ይሄ የተደራጀና ስርዓት ያለው የማይቋረጥ የጸሎት ሁኔታን ያመጣልናል ማለት ነው። በተረፈ ግን እንዳለንበት ሁኔታ እንደሚሰማን ስሜት ነው ጸሎት ምንጸልየው። ምን ማለት ነው ይሄ? ጸሎት ማለት እግዚአብሔርን ማናገር አይደል? እግዚአብሔርን የማናግረው እኔ ደስ ብሎኝ ከሆነ በደስታ ስሜት ነው ማናግረው ማለት ነው። ከፍቶኝ ከሆነ እያለቀስኩ ነው ማናግረው። በቃ እሱ ነው ጸሎት፣ መነጋገር፣ ከእግዚአብሔር ጋር ባለን ጊዜ መነጋገር። ስርዓት ባለው መልኩ ግን ቤተክርስቲያን ያስቀመጠችውን በመጽሐፍ ያለውን ጸሎት አድርጎ በኋላ ላይ የግል ጸሎታችንን አድርጎ በአቡነ ዘበሰማያት ማሰር ይቻላል ማለት ነው።
አራተኛ ጥያቄያችን @መቅዲ በሚል መጠሪያ ያሉ አድማጭ ተመልካቻችን ያደረሱን ነው። ቃለ ሕይወት ያሰማልን መምህር፣ ረጅም እድሜና ጤና ያድልልን። እኔ ጥያቄ አለኝ። ጥያቄ ስለ ጋብቻ ነው። እህትማማቾች ወንድማማቾች ማግባት ይችላሉ ወይ ብለዋል።
ባጭሩ አይችሉም ነው። አንድ ሊቅ ጠይቄ ነበርና ይችላሉ፣ ሁለት ወንድማማቾች ሁለት እህትማማቾች እንዴ ምን አስገበገባቸው ለሌላው ለምን እንዲደርስ አያደርጉም ምናምን አሉኝ፣ በቀልድ መልክ ማለት ነው። እና አንድ ጊዜ ከተዛመድን በኋላ ሁለተኛ ዝምድና የለም።
ግን ምናልባት እኩል ሰዓት ቢሆንስ?
አዎ እሱ እኮ ነው፣ የፈለገ ቢሆን በቃ ዝምድና አንዴ ነው የሚፈቀደው ማለት ነው። እኩል ሰዓት ቢመጣም በየተራ ቢመጣም ዝምድና አንዴ ከዛ ቤተሰብ ጋር አንድ ጊዜ ከተዛመድክ ተዛመድክ ነው። ሁለት ዝምድና የለም። ጋብቻን የሚከለክሉ ዝምድናዎች አንደኛ ስጋዊ ዝምድና ነው። ሁለተኛ መንፈሳዊ ዝምድና ነው። ሶስተኛው የሃይማኖት ልዩነት ነው። የሃይማኖት ልዩነት ጋብቻን ይከለክላል። መንፈሳዊ ዝምድና፣ ስጋዊ ዝምድና። ለምሳሌ አሁን ለዚህ እኮ ነው ባለፈው አንድ ጥያቄ ተጠይቀን ነበር። የንስሐ አባቴን ልጅ ክርስትና ማንሳት እችላለሁ? አይ once ስለሆነ ነው። እንደውም ይሄ መንፈሳዊ ዝምድና ይሻላል ከስጋዊ ዝምድና፣ በአካልም የሚገናኙበት ነው ያኛው አይደል? ይሄኛው እንኳን በመንፈስ ነው የሚገናኙበት፣ ግን ይከለክላል። በቃ የንስሐ አባት በንስሐ አባቷ በኩል እሷ የንስሐ አባቷ ልጅ ነች፣ እሳቸው ደግሞ አባቷ ናቸው። Means የልጃቸውም ወንድም ወይም እህት ነች ማለት ነው። እሷ የራሳቸውን ልጅ እርስ በርስ ማጋባት አይችሉም ማለት ነው። ስለዚህ በዚህ መሰረት አንድ ጊዜ ከተከናወነ ሁለተኛ ድጋሚ አይፈቀድም ማለት ነው። ተዛምዶ በዚህ ምክንያት ክልክል ነው። በተረፈ ደግሞ የፍትሐ ነገሥት መምህራችን ስላሉ እሳቸው ደግሞ በደንብ ያብራሩታል። በቀጥታ መጠየቅ ይቻላል በስልክ።
እሺ። አምስተኛ ጥያቄያችን @ሚሊ ሾው በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህራችን። በእውነት እኔ በልማድና ክርስትና በጣም ብዙ ነው የተማርኩኝ። እግዚአብሔር የአገልግሎት ዘመናችሁን በእድሜ በጤና ይባርክላችሁ እና አንድ ጥያቄ ነበረኝ፣ መልስ እፈልጋለሁ please። ክርስቶስ ድጋሜ ለፍርድ ይመጣል ይባላል። የሚመጣው እንዴት ነው? ማለትም ተወልዶ ነው ወይስ እንዴት? ሁሌም ጥያቄ የሚፈጥርብኝ ነው። ብትመልሱልኝ ደስ ይለኛል ብለዋል።
ይኸውልህ የመሰረታዊ ትምህርት እጦት ይሄ ነው። አየው፣ አንድ ሰው መሰረታዊ የሆነውን የቤተክርስቲያናችን ትምህርት ሳያውቅ social media ው ላይ ብፌ በለው ያገኘውን ነገር የሚመገብ ከሆነ በጣም ከባድ ነው። የሆነ ነገር ይዘህ ነው ብፌ ላይ መቅረብ ያለብህ። እኔ አሁን ኢትዮጵያዊ ነኝ አይደል? አንድ ብፌ ላይ ስቀርብ ኢትዮጵያዊ ምግቦች ላይ ነው ትኩረት የማደርገው ማለት ነው። International ብፌ ቢደረደር ለእኔ ምንም ላይመስለኝ ይችላል። የሚስበኝ አለ ማለት የሆነ ነገር ሳልይዝ ግን ዝም ብዬ የምመጣ ከሆነ ሁሉ አማረሽ ነው። ከየት መጀመር እንዳለብኝ ሁሉ አላውቅም። እና አንዳንድ ሰዎች ይገርሙኛል፣ concentration ኣቸው ብፌ ላይ አይታል፣ ትልቅ ድግሶች ላይ ያዩታል። እኔ ልክ እንጀራ ተሰጥቶኝ ከቀይ ወጥ እኔ ስጀምር ይዘሉታል እነሱ አይተዋል። በቃ የሚፈልጉትን ነገር pick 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 አድርገው ይሄዳሉ። እኔ ደግሞ ስርዓት ነው የሚመስለኝ ከመጀመሪያው ጀምሬ እስከ መጨረሻው ድረስ ሚጥሚጣ ሁሉ አይቀረኝም ጠቅላላ ማለት ነው። ጥሬ ስጋም ታነሳለህ፣ የበሰለም ታነሳለህ፣ ቅቅልም ታነሳለህ፣ ጥብስም ታነሳለህ። በጣም የሚያሳዝን ነው። ዳቦ ሁለት አይነት ሊሆን ይችላል። የገብስ አለ፣ የስንዴ። የገብሱንም ታነሳለህ፣ የስንዴውንም ታነሳለህ። እንድትመርጥ ነው እዛ ላይ የተቀመጠልህ። መሰረታዊ የሆነ አረዳድ የእውቀት ማነስ ይመስለኛል። እኔ ሁሉ ለሁሉም ነገር መሰረታዊ የሆነ ነገር በጣም ወሳኝ ነው። ስለዚህ አሁን ክርስቶስ ዳግመኛ ይመጣል ለሚለው ጥያቄ ተወልዶ ነው ወይ የሚመጣው የሚለው ጥያቄ መሰረታዊ የሆነ የቤተክርስቲያን ትምህርት እጥረት ነው እና እኔ ሁልጊዜ መሰረታዊ የሆኑ ትምህርቶችን ወደ መማር ብንሄድ አሉ ደግሞ እነዚህን format ኦች የሚያስቀምጡ ማለት ነው። ቤተክርስቲያን ከመጀመሪያ ጀምሮ የምናያቸው ቤተክርስቲያናችንም ስታስተምር ከነገረ እግዚአብሔር ሀልዎተ እግዚአብሔር ትጀምራለች። ከዛ ወደ ስነ ፍጥረት ትሄዳለች። ከዛ አምስቱ አዕማደ ምስጢራት ይቀጥላሉ እና ትኩረት ማድረግ አለብን። እንደ ቀንዲል ሚዲያ ግን የማንንም ጥያቄ አንንቅም። የማንንም የኛ audience ተመልካቾቻችን በሊቃውንት ደረጃ ያሉ አሉ፣ እናስተናግዳለን። የእነሱን ባልንጀሮች እነሱ ደግሞ ወደ ከዚህ በፊት ያስተማሩትን ትምህርት ጠቅሰን ይሆናል ምን መልሰው።
ሌላው ሰው እንዲረዳ ስለሆነ የሚጠይቁን እነሱ እናስተናግዳለን። ማዕከላዊ የሆኑ በሰንበት ትምህርት ቤት፣ በጽዋ ማህበር በምን የሚያገለግሉ ደግሞ ወንድሞች እህቶች አሉ፣ እንመልሳለን። ምንም የወንድና የሴት መግቢያ የማያውቁ ምዕመናን ደግሞ አሉ፣ የእነሱንም እናስተናግዳለን። ግን በዛው ደግሞ ሁልአሃ ጥያቄ ከሆነ ዝም ብለን መጠየቅ እንችላለን እንዳይሉ መሰረታዊ የሆነ ነገር ደግሞ እንዲያውቁ advise እናደርጋለን፣ እንደ ምክር ማለት ነው። እና ወደ ጥያቄው ስንሄድ የክርስቶስ መምጣት ሁለት ነው። ዳግም ምጽአት የተባለበት ምክንያት በራሱ መጀመሪያ የመጣው መምጣት ስለነበር ነው። መጀመሪያ የመጣው በልደቱ ነው፣ ተወልዶ ነው የመጣው። ሁለተኛ የሚመጣው ግን ሊቃውንቱ ምንድን ነው የሚሉት? በክበበ ትፍሥሕት በግርማ መለኮት፣ በመለኮታዊ ግርማው እና በስጋ ማርያም በለበሰው ስጋ ይመጣል እንደተገለጸ ማለት ነው። ስለዚህ ክርስቶስ ተወልዷል። ያ የተወለደው ክርስቶስ በአምላክነቱ ይመጣል ነው። መጀመሪያ ሲመጣ የእኛን ስጋ ለብሶ በጥፊ እየተመታ ምራቅ እየተተፋበት በገመድ እየተጎተተ ነው የመጣው። አሁን ግን ሲመጣ ያው የለበሰውን ስጋ ለብሶ ነው የሚመጣው። ግን የወጉት እያዩት አይደል፣ እሳት በፊቱ ይነዳል እንዳለው ቅዱስ ዳዊት ሊፈርድብን ወይ ሊፈርድልን የሚመጣው ማለት ነው። ስለዚህ ተወልዶ የሚመጣ አምላክ አይደለም ያለን። ተወልዷል፣ አርጓል፣ ይመጣል። በትምህርቱ እንደዚህ ነው። መጀመሪያ ሰው ተፈጠረ። ሰው ከተፈጠረ በኋላ ሰው በደለ። አሁን ይሄን ለጠያቂያችን ይሄን ማስቀምጠው እንደው እንትኑን እንዲይዙት ቅደም ተከተሉን። እግዚአብሔር ሰውን ፈጠረው። ከዛ ሰው በደለ። ከዛ ሰው ሲበድል ወደ ምድር ወረደ የሰው ልጅ። ከዛ ይሄን የሰው ልጅ ለማዳን ክርስቶስ ወደዚህ ምድር መጣ፣ የእኛን ስጋ ለበሰ፣ አስተማረን፣ መከራ ተቀበለ። የነቢያቱ ትንቢት actually ከዚህ በፊት ይቀድማል። ከዛ በኋላ ሞተ፣ ተቀበረ፣ ተነሳ፣ አረገ ማለት ነው። ጨረሰ። ነገረ ድነት አብቅቷል። የሚመጣው አሁን ሊፈርድብን ነው የሚመጣው ማለት ነው። ይህንን መጽሐፍ ቅዱስ በተለያየ ቦታ ላይ ይናገረዋል። ለምሳሌ ሁለት ጥቅሶችን ብቻ ላስቀምጥ። የመጀመሪያው የታወቀ ነው። በዮሐንስ ወንጌል በምዕራፍ 1 ቁጥር 1 ላይ ጀምረን ስናነብ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። በመጀመሪያ ቃል ነበር፣ አካላዊ ቃል ኢየሱስ ክርስቶስ ስጋ ከመልበሱ በፊት ማለት ነው። ቃል ደግሞ በእግዚአብሔር ዘንድ ነበር ማለት ራሱ እግዚአብሔር ነበር። ከዛ በኋላ ቃል መጀመሪያ ላይ የነበረው ቃል፣ በእግዚአብሔር ዘንድ የነበረው ቃል በኋላ ላይ የእኛን ስጋ ተዋህዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ወደዚህ ምድር መጣ ማለት ነው። ቁጥር 14 ላይ ቃል ስጋ ሆነ የሚለው እሱ ነው። ይሄ የመጀመሪያ አመጣጡ ነው። በጣም የሚገርም የመጀመሪያውን አመጣጡን ደግሞ በደንብ አድርጎ ፍንትው አድርጎ የነገረን እና እኔ ሁልጊዜ ሳነበው ደስ የሚለኝ የመጽሐፍ ቅዱስ ጥቅስ ወይም ደስ ከሚሉኝ በጣም እኔን ነው ልቤን ከሚነኩት የመጽሐፍ ቅዱስ ጥቅሶች መካከል ይሄ ትምህርቱ እና የስርዓቱ ፍንትው አድርጎ የሚያሳየኝ እንደ ስዕላዊ መግለጫ ማለት ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 8 ጀምሮ ያለው ነው። ጌታችን በተወለደ ጊዜ ለእረኞቹ መልአኩ የተናገረው ማለት ነው። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። ስዕሉን አየው። በቃ ሜዳ ላይ መንጋቸውን በህብረት እየጠበቁ ያሉ እረኞች ኢየሩሳሌምን ሄዳ አይተዋል እና አካባቢውን ስታዩ ያ ነው ትዝ የሚለኝ እኔ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ ከዛ በኋላም የጌታ ብርሃን በዙሪያቸው አበራ ይላል። ታላቅ ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ይሄ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገት ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ እያለ ይቀጥላል ማለት ነው። ስለዚህ ይሄ የመጀመሪያው ልደቱ ነው፣ የምስራች ተብሎ የተነገረን ከእመቤታችን የተወለደው ማለት ነው። ለእህታችን ወይም ለጠያቂያችን በዚህ መልኩ ነው የምናስቀምጠው። ሉቃስ ወንጌል ምዕራፍ 24፣ የሐዋርያት ሥራ ምዕራፍ 1ን ስናነብ ደግሞ ይህንን ሁሉ ጨርሶ ማለት ነው እንዳረገ ይነግረናል ማለት ነው። ወደ ቢታንያ ወጣቸው፣ እየተመለከቱት ከፍ ከፍ አለ። እዛ ላይ የሐዋርያት ሥራ ላይ የሉቃስ ወንጌሉን ጠቅሰው ሐዋርያት ሲያርግ እየተመለከቱት እያለ ሁለት መልአኮች ተገለጡላቸው፣ መላእክት ተገለጡላቸው። ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። እናንተ የገሊላ ሰዎች ሆይ ወደ ሰማይ ትኩር ብላችሁ ፈዛችሁ፣ አዝናችሁ፣ ተክዛችሁ ለምን ቆማችኋል? ይሄ ወደ ሰማይ ሲሄድ ያያችሁት አየ ይሄ እያለ ማለት ነው። ሲሄድ ያያችሁት እንዲሁ ደግሞ ይመጣል። ተወልዶ አይደለም የሚመጣው ማለት ነው፣ ራሱ ይመጣል። ስለዚህ ዳግም ይመጣል ማለት ነው። ዳግም ምጽአት ወይም ዳግመኛ መምጣት የምንለው እሱን ነው። በክበበ ትፍሥሕት በግርማ መለኮት ይመጣል። የወጉት ሁሉ ያዩታል። ሊፈርድብን ወይ ሊፈርድልን ይመጣል ማለት ነው። ባጭሩ ይሄን ይመስላል።
በጣም መልካም። ሌላው እንደው እንደማሳሰቢያ እኔ እዚሁ ጋር already ሲያወሩ ብዙ በቀንዲል ሚዲያ ትምህርቶችም ብዙ ተምሬያለሁ ብሎ ሀሳባቸውን ገልጸውልናል እና እንደው ምዕመናን ሲማሩ በማስተዋል እንደው እንጂ እዚህ ስለ ዳግም ምጽአት በጣም ብዙ ጊዜ ተናግረናል። ልማድና ክርስትና ከጀመረ 2 ዓመት እንግዲህ እየሆነው ነው።
በቀንዲል ሚዲያ ብዙ ተምሬያለሁ እኮ ከጀመሩ አንድ ወርም ሊሆናቸው ይችላል። ወጥቷል። አንድ ሁለት ፕሮግራም አይተው ብዙ ተምሬያለሁ ሊሉ ይችላሉ።
እውነት ነው። ግን ወደ ኋላም ብዙ መለስ ብሎ ማየት ቢቻልም በጣም መልካም ነው እና እንደዚህ ጥያቄው ሲጽፉ የጥያቄ ትንሽ የለውም። ሌሎቻቸውም በዚህ ልክ ብትጠይቁም ምንም የከፋ ነገር የለውም። ብዙ የተማረ ሰው ይህን ጥያቄ ይጠይቀዋል የሚለው ጥያቄ ምልክት ውስጥ ስለሚገባ ለምን ሁልጊዜ በቅዳሴም ስናስቀድስ እንኳን ንዜኑ ሞተከ ወትንሣኤከ ቅድስት ብለን ወይም ደግሞ ሞትን ቅድስት ትንሣኤን ዳግመኛ መምጣትን እናምናለን ብለን ሁልጊዜ እንናገራለን እና ሁልጊዜ ዘወትር ጠዋት ማታ ቤተክርስቲያን የምትናገረውን ሀሳብ ዳግም መምጣት ለፍርድ ይመጣል ይባላል። ጥያቄው ራሱ ሲመጣ ተወልዶ ነው ብሎ መጠየቅ ትንሽዬ ለእናንተ ስለማይመጥን፣ ለተማሪዎች ለተማራችሁት ለእናንተ ይህን ጥያቄ መጠየቅ ብዙ ስለማይመጥን እንድትሸማቀቁ ሳይሆን እንደው ግን በማስተዋል እንድትማሩ ለማለት ብዬ ነው።
ጥሩ።
ግን ጥያቄያችሁን ሳንንቅ ምላሹን እንግዲህ መጋቤ ሃይማኖት መልሰውልናል። እናመሰግናለን። ሳትፈሩም ስለጠየቃችሁም እናመሰግናለን። ቀጣይ ጥያቄ የማደርገው @አብርሃም አብርሃም በሚል መጠሪያ ያለው አድማጭ ተመልካቾች ያደረሱን ነው። ቃለ ሕይወት ያሰማልን መምህር፣ ጥያቄ ያለኝ አንድ ሰው ሚስቱ ወይም ባሏ ቢሞቱባቸው ምን ያክል ጊዜ ቆይተው ነው የሚያገቡት? ቁርባንንስ ማስቆረብ ያለብን ግዴታ የተቀበረበት ቤተክርስቲያን መሆን አለበት ብለዋል።
ቆይቶ ማግባት ባል ወይም ሚስት በሞት ከተለዩ በኋላ ማግባት ይፈቀዳል። ቆይቶ ማግባት ምን ያህል ጊዜ ነው የሚለው ለሰዎቹ የምንተውላቸው ይሆናል የመጀመሪያው ማለት ነው። ምክንያቱም አንድ ሰው ሀዘኑ እስከ 1 ዓመት እስከ 10 ዓመት ሊያወጣለት ይችላል። ምክንያቱም ያ ሰውዬ ለጋብቻ ready ነው ወይ? ቤተክርስቲያን ያስቀመጠችው ነገር አለ። ግን አሁን አንዳንድ ጊዜ ምንድን ነው ከዚህ ከኛ ይወስዱና ያን ሰውዬ ሊጫኑት የሚሞክሩ ሰዎች አሉ። በቃ ለምሳሌ ቤተክርስቲያን 6 ወር ትጠብቅ ከተባለ ይጠብቅ ከተባለ እንደ average የሰዎች ሀዘን የሚወጣበት ስርዓቱን በራሱ በቤተክርስቲያናችን የሚከበርበት ተቆጥሮ የተቀመጠ ነገር አለ። ግን ቀጥታ በሰው ህይወት ውስጥ apply ማድረግ አንችልም። ይህንን ነገር ነው እያልኩ ያለሁት። አሁን በሞት የተወሰደበት አካል ባል ወይም ሚስት ሊሆን ይችላል። በዚህ ቀን ያግባ ተብሎ እንደ ግዳጅ የሚቀመጥ ነገር የለም። ይችላል ነው። ያለ ይሉኝታ ግን ማግባት ይችላል። የሚያገባው ግን ትልቁ ነገር የሀዘኑ ጊዜ፣ አሁን ሀዘን ከልብ አይወጣም አይደለ? ግን የሀዘኑ ጊዜ ፊት ለፊት የሚታየው እስኪጠፋ ድረስ በሰዎችም ሀሳብ በሰዎችም አረዳድ ማለት ነው። እስከዛ መጠበቅ አለበት። በትንሹ የሀዘን ጊዜዋን እስክትጨርስ ብሎ ያስቀምጣል። ለምሳሌ ሴት ከሆነች ባሏ የሞተው የሀዘን ጊዜዋን እስክትጨርስ የሀዘን ጊዜ ብሎ የሚያስቀምጠው አለ በቤተክርስቲያናችን። ፍትሐ ነገሥቱ እንደዚህ ይላል፣ አንቀጽ 24 ቁጥር 863 ላይ የባሏን ሞት የሀዘን ወራት ያልፈጸመችውን ሴት ማግባት እንዳይገባ ይናገራል ይላል። ያልፈጸመችውን ሴት ማግባት እንዳይገባ ይናገራል። ይህችውም ሙሉ ዓመት ወይም ባሏ ከሞተ ጀምሮ 10 ወር ናት ይላል። ፍትሐ ነገሥቱ እንግዲህ አንድ ዓመት አስቀምጧል፣ ወይም ደግሞ 10 ወር ብሎ አስቀምጧል። እንግዲህ ክረምቱን ሁለቱን ወር ቀንሶት ማለት ነው። ወይም 10 ወር ናት ይልና ከዚህ ወራት አስቀድሞ ያገባ ከሚስቱ ርስት ይከልከል ይላል። ወንድ ከሆነ፣ ሴትም ከሆነች እንደዚሁ ከባሏ ርስት ትከልከል ይላል። ሴትም ከባሏ ርስት ትከልከል። ይሄ የቀን እርዝመት ከመጋባት ይከለክላል፣ ከመተጫጨትና ቃል ከማሰር ግን አይከለከልም ይላል። ለምሳሌ ቀድመው በሽማግሌ ወር በሆነ ምክንያት ተዋውቀው ጋብቻውን ግን አዘግይተውት መፈጸም አለባቸው የሀዘኑ ጊዜ እስኪፈጸም። በዚህ ሀዘን ቤተክርስቲያን፣ የአካባቢ ማህበረሰብ፣ ቤተሰብ ሁሉ የሚሳተፍበት ስለሆነ በዚህ የሀዘን ወራት ማለት ነው። ያንን ሀዘን ገና ለምሳሌ ሙት ዓመት ለማሰብ እያሰቡ እሱ ግን ከወዲሁ በ10ኛ ወር ጋብቻውን የሚፈጽም ከሆነ በጣም ነውርም ነው በባህልም በስርዓቱም ማለት ነው። ያ ግን መውጣት አለበት ነው የሚለው። ነገር ግን በጸሎት ይሁን ይላል። ሁሉም ነገር ግን በጸሎት መሆን አለበት ይላል። ጋብቻውም ቢሆን መፈቃቀዱም ቢሆን በጸሎት ይሁን። እኔ በጣም የሚገርመኝ በእርግጥ የታወቀ ነው፣ ሳይታለም የተፈታ ነው። የኢትዮጵያ ሕግ የፍትሐ ብሔርም ብለው የወንጀል ሕግ ከፍትሐ ነገሥቱ ነው የተቀዳው። የቀድሞውን በአፄ ኃይለሥላሴ ጊዜ የነበረውን ሕግ ብናመጣ በደርግም ጊዜ እንደውም ጸሐፊዎቹ እነዚህ አርቃቂዎቹ ሕግ አውጪዎቹ ምናምን በአጠቃላይ የቤተክርስቲያን ትምህርት የተማሩ ናቸው። ይህ ማንም ሰው ጭፍን ጥላቻ ከሌለው በስተቀር ኢትዮጵያ ሕግንም በለው ፊደልን፣ ባህልን፣ ይሄ ጀግንነትን ሁሉንም ይች ቤተክርስቲያን አውርሳለች። የምናወራው ይሄ በመኮፈስ ምናምን አይደለም፣ ሀቅ ነው። ይሄን ደግሞ ሀቅ ዓለም ነው የሚመሰክረው የኢትዮጵያ ቤተክርስቲያን ኢትዮጵያን እንደሰራቻት። የሰራቻት ኢትዮጵያን የኢትዮጵያ ቤተክርስቲያን ናት። ብዙ ነገሮች መጥቀስ ይቻላል። የሚገርም ነገር አይቼ ነው እኔ አሁን በጡረታ ህግ ታውቃለህ፣ መንግስት የሚጦራቸው አሉ አይደል? ስራ ሰርተው ሲጨርሱ ጡረታ። ባል ከሆነ ጡረታ ያለው ባልየው ሲሞት ጡረታውን የምትቀበለው ሚስት ናት አይደል? ህጋዊ ሚስት ስለሆነች። ግን ያ መንግስት ጡረታ የሚሰጣት ሌላ እስካላገባች ድረስ እንደሆነ ታውቃለህ። ሌላ ካገባች ጡረታው ይቆማል። ፍትሐ ነገሥቱ ያለው ይህንን ነው። አየህ፣ የሐዘን ጊዜዋ ሳይጨርስ ካገባ ከርስቷ ይከለከላል ይላል፣ ይነቀላል ማለት ነው። የእሷን ወርሶ ሌላ ሰው ማግባት አይችልም። አየህ፣ የሐዘኑ ጊዜ ከወጣ በኋላ ነው በእሷ ውርስ ሌላ ሰው ማግባት የምትፈቅድለት ቤተክርስቲያን። ስለዚህ መንግስት ይህንን ህግ የወሰደው ከፍትሐ ነገሥት ነው። እኔ እየጦርኩ ያለሁት ጧሪ ቀባሪ የለኝም ስላልክ ነው። አንተ ሌላ የምታገባ ከሆነ ሌላ መጦሪያ ያለህ ማለት ነው። ስለዚህ አምጣ የጡረታዬን ይልሃል ማለት ነው። ስለዚህ ተጧሪው ወኪል ሆኖ የሚቀበለው የጡረታውን ገንዘብ ብቻውን እስከኖረ ድረስ፣ ሌላ ህይወት የሚመሰርት ከሆነ ግን መንግስት ጡረታውን ያነሳል ማለት ነው። እና እስከዚህ ድረስ ነው። ሁለተኛው ጸሎቱ የሚደረገው የተቀበሩበት ቤተክርስቲያን ነው ወይስ ሌላ ቦታ ላይ የሚል ነው። ቢሆን ይመረጣል። ደግሞ ህጉም ያስገድዳል። ለምን አጥቢያችን እሷ ነች አገልግሎት የምንወስድባት። በነገራችን ላይ ቀደም ሲል እህል ውሃውም ለደጅተኞች ለካህናት አገልግሎት ይውላል፣ የሚመጣው እህል ውሃ ማለት ነው። የሚከፈለው የፍትሐት አሁን ደግሞ modern በሆነው የቤተክርስቲያን አሰራር ሁሉንም ባገናዘበ መልኩ የጉዞ ፍትሐት አለ፣ ሙሉ ፍትሐት የሚባል አለ። የሌሊት ጀምሮ ቅዳሴ ላይ ስም የሚታሰብበት ስርዓት አለ። ዝርዝር አለ፣ የክፍያ መጠን ያ ለአገልግሎት የሚውል ለካህናት ደሞዝ፣ ለቤተክርስቲያኑ፣ ለመብራት፣ ለውሃ፣ ለተለያየ ወጪዎች የሚውሉ ለአገልግሎቱ ታሳቢ ተደርጎ የሚከፈል አይደለም በነገራችን ላይ ማለት ነው። እንደ ምክንያት የሆነ ዝርዝር ይወጣል። ያችን አጥቢያ ቤተክርስቲያን ነው የሚጠቅማት። ስለዚህ እኔ ከአጥቢያ ቤተክርስቲያን አገልግሎት እየወሰድኩ ክፍያውን ግን ሌላ ቦታ የማደርግ ከሆነ fair አይደለም። ስለዚህ ጸሎተ ፍትሐቱን በሁሉም ቤተክርስቲያን አቅም ካለን በሁሉም ቤተክርስቲያን ማድረግ ይቻላል። አዎ፣ የእህቴ ልጅ ባረፈ ጊዜ በባለፈው ሐዘን አርባውን በጣም ደስ እንዲላትና እንድትጽናና ስለፈለግኩ አሟሟቱም ጥሩ ስላልነበረ አጥቢያችን ቅድስተ ማርያም ናት። ማርያም እንዲፈታ አድርጌያለሁ። የተቀበረው ደግሞ ቀጨኔ መድኃኔዓለም ነው። ቀጨኔም ጸሎተ ፍትሐት እንዲደርስለት አድርጌያለሁ። ደግሞ ምስካዬ ደግሞ በገዳምነቱ ደስ ስለሚለኝ መድኃኔዓለም ሶስቱም ቦታ ወስጄ እያየች በቃ በጣም ነው የረካችው። አዎ፣ በዛ ቀን ሶስቱም ቤተክርስቲያን በስሙ ጸሎት ይደረግለታል ማለት ነው። ሰው ከፈለገ በመላው ኢትዮጵያ ማድረግ ይችላል፣ እየላከ ማለት ስሙ እንዲጠራ። ይሄ እንግዲህ የኛ satisfaction ነው። አየህ፣ በትንሿ አንረካማ እኛ ብዙ ነገር እንፈልጋለን ሁልጊዜ። በመንፈሳዊም እኮ እንደዚሁ ነው። አይፈረድብንም። መስቀል ከተሳለምን በኋላ ጀርባዬንም ሆዴንም ምናምን ንኩኝ ምንለው እኮ ለዛ ነው እንጂ ስለተሳለምን ብቻ እኮ ይፈውሰናል። ግን በቃ የኛ ባህሪ ነው ይሄ እና እሱ የእምነት ደረጃችን ከፍ እያለ ሲሄድ የምንተወው ነው። ስለዚህ ማስቆረብ የሚቻለው በአጥቢያ ነው። ነገር ግን በሁሉም አብያተ ክርስቲያናት ቢሆን ችግር የለውም። አጥቢያችንን ረግጠን ግን ሌላ ቤተክርስቲያን የሚሄድ ግን አግባብ አይደለም።
በጣም መልካም። ለዚህ መርሃ ግብራችን እንግዲህ የመጨረሻ ጥያቄ የምናደርገው @እመቤት በሚል መጠሪያ ያሉ አድማጭ ተመልካቾቻችን ያደረሱን ነው። እግዚአብሔር ይመስገን አባታችን ቃለ ሕይወትን ቃለ በረከትን ያሰማልን፣ በጤና በእድሜ በጸጋ ያቆይልን። ጥያቄ ነበረኝ። የባለቤቴ እናቱ ከሞቱ ቆይተዋል። ቢያንስ ከ28 እስከ 31 ዓመት ይሆነዋል በግምት እና የሞቱበት ቀኑም ዓመተ ምሕረቱም ክርስትና ስማቸው አይታወቅም። አባቶች ስጠይቅ ሁለት ሶስት አይነት መልስ መለሱልኝ። ግራ ተጋባው እና ንስሐ አባቴን ስጠይቅ የአዳም ሐሙስ ነው የሚሆነው አሉኝ። ዘንድሮ ገና ጀምርንላቸው። ከስርዓተ ቤተክርስቲያን አንጻር ምን ትሉኛላችሁ? እንዴትስ አድርጌ ነው የምቀጥለው? ቤተሰቦቹ ዝም ብላችሁ ነው እንጂ አንዱ የማይታወቅ ነገር እያሉ ባለቤቴን ያወዛግቡብኛል። የክፍለ ሀገር ሰው ከቃሉ ልማዱ ላይ ነው የሚያተኩረው። እኔ ግን እድሜ ለስደቴ እግዚአብሔር አምላክ ሁሉን አዋቂ ነው ብዬ የማምን የኃጢአት ባለጸጋ የምግባር ድሃ ነኝ፣ ባዛኝቷ አትለፉኝ ብለዋል።
የኃጢአት ባለጸጋ የምግባር ድሃ ነኝ። የሚገርም እኮ ነው። ተክነንበታል አነጋገሩ። እኔ በጣም አንደኛ ራሱ ጥያቄው ጥያቄ የሚፈጥር ነው። የተወሰኑ ነገሮችን ላውጣልህ። ከሞቱ ቆይተዋል ከ28 እስከ 31 ዓመት ነው። ከሞቱ ቆይተዋል ብሎ ራሱ ምን ያህል ዓመት እንደሆናቸውም አይታወቅም። ወይ 28 ወይ 30 ወይ 29 ወይ 31 ነው ይላል። አንድ ሁለተኛ የሞቱበት ቀንም ዓመተ ምሕረትም አይታወቅም ይላል። ሁለት ሶስተኛ አንድ ካህን ደግሞ በቃ የአዳም ሐሙስ ነው ብለውን የአዳም ሐሙስ ላይ ጀምረናል ይላል። እና ጥያቄው ራሱ ጥያቄ የሚፈጥር ነው። ወደዛ አካባቢ ተሄዶ search ማድረግ ይጠይቃል ማለት ነው። በትክክል ማጣራት ያስፈልጋል። እርግጠኛ ነኝ እኚህ ሰው እኮ ከሰው ጋር ነው የኖሩት። ሲሞቱ የሚያውቁ ሰዎች ይኖራሉ። የተቀበሩበት ቤተክርስቲያን አለ።
የሞቱ ምክንያት ይታወቃል። በደንብ መጠየቅ የሚያስፈልግ ይመስለኛል። ግን ጥሩ እሺ፣ አልታወቀም እንበል። እኔ ዝም ብሎ አንድ ሰው መጥቶ የአዳም ሐሙስ ነው በቃ የአዳም ሐሙስ አቁርቡ ስላለ ብቻ ቁርባኑን መጀመር የለብንም። ቁርባን ግን ቀኑ የማይታወቅ ከሆነ፣ ያረፈበት ቀን እየታወቀም እኛ በዛ ጊዜ የማይመቸን ከሆነ ወይ ደግሞ ለማናቀውም ሰው ስም ማስጠራት የምንችልበት ሁኔታ አለ በቤተክርስቲያናችን። ለምሳሌ አሁን የሞቱ አባቶቻችንን አካለ ስጋ ከኛ ጋር የሌሉ በአካለ ነፍስ ከእግዚአብሔር ጋር የሆኑ ብፁዓን አበውን የሚያስብበት የራሱ የጸሎት ጊዜ አለው ማህበረ ቅዱሳን። አሁን የጥቅምት የሰበካ ጉባኤ ስብሰባ አለ አይደል? አጠቃላይ በዓለም አቀፍ ጉባኤ ከየሀገረ ስብከቱ ጳጳሳት፣ ስራ አስኪያጆች፣ የሰንበት ቤት ተወካዮች፣ የሰበካ ጉባኤ ስብሰባ ማለት ነው። ሁሌ ይደረጋል በዓመት አንድ ቀን ማለት ነው። እዛ ላይ ያ ጉባኤ ካለቀ በኋላ የቅዱስ ሲኖዶስ ስብሰባ ይቀጥላል። የቅዱስ ሲኖዶስ ስብሰባ ዋዜማው ዕለት ጸሎት ይደረጋል። ቅድስተ ማርያም ቤተክርስቲያን ጳጳሳቱ በሙሉ አንደኛ የሲኖዶስ ዋዜማ ነው፣ ለስብሰባቸው ዋዜማ በጸሎት ነው የሚጀምሩት። ሁለተኛ አበውን ያስባሉ፣ ያረፉ አባቶች በሙሉ ይታሰባሉ። ማህበረ ቅዱሳን ደግሞ የመጨረሻውን የራት ግብዣ ያደርጋል። ጳጳሳቱ ተሰብስበው እዛ የራት ግብዣ ላይ ለብፁዓን አባቶች የረፍት ቀን ለነፍሳቸው የሚጸለይ ጸሎት ማለት ነው። So አሁን እያንዳንዱ ያረፉበት ቀን የተለያየ ነው፣ ግን የሁሉንም በአንድ ቀን ማሰብ ይቻላል ማለት ነው። ስለዚህ የግድ ሰውየው የሞተበት ቀን calculate ተደርጎ ይምጣ አይባልም። ቢኖር ጥሩ ነው። ከሌለ ግን ያን ሟች አናስበው ማለት አንችልም። ለምሳሌ በሊቢያ በረሃ ላይ ሕይወታቸውን ያጡ ሰዎች እኮ በህብረት ጸሎተ ፍትሐት ተደርጎላቸዋል። እና በየቀኑ 40፣ 80 ሙት ዓመት ብለን ለመቁጠር እንዲመቸን የእረፍቱን ቀን ብናገኘው ጥሩ ነው ያረፈበትን። እሱን ካላገኘነው ግን እኛ በሚመቸን ቀን ሁሉም ቤተሰብም ሌላውም አካል በሚሰበሰብበት ቀን አንድ ቀን በየዓመቱ ያን የሞተውን ወገናችን የምናስብበት ቀን ልናደርግ እንችላለን። ማስቀደስ እኮ ነው። ዞሮ ዞሮ በቀኑ ካልተጠራ አልቀበልም አይልም እግዚአብሔር። እና ግን ስሙን መጥራቱ ነው ዋናው። ካለማሰብ ማሰብ ይሻላል። አይ ቀኑን ስለማላቀው እኔ አላስበውም አልጸልይም ከማለት ቀኑን ባናቀው እኛ በፈቀድነው በወደድነው ቀን መጸለይ። የኛ አባት ወይም እናት የቅርብ ወዳጅ ሰማዕቱ ቅዱስ ጊዮርጊስ ሊሆን ይችላል፣ ተክለ ሃይማኖት ሊሆን ይችላል። ማንን ነበር ያዘክሩ የነበረው? ወይም እመቤታችን ትሆናለች። በዛ በሚወዱት ቀን የእሳቸውን የሙት ዓመት መታሰቢያ ወይም ደግሞ የሙታን ጸሎት የሚደርስበትን ቀን አድርጎ ማሰብ ይገባል ነው። ግን ጥያቄዎች ሁልጊዜ ወደ እኛ ሲመጡ የይሆናል ባይሆኑ ጥሩ ነው። የይሆናል ከሆነ የግምት መልስ ደግሞ መልስ ሊሆን አይችልም። በተቻለ መጠን እኛም dig አድርገን ቆፍረን መረጃውን በትክክል ይዘን ያረፉበት ቀን ምናምን ቢታወቅ ኖሮ calculate አድርገን እንነግራቸው ነበር። ይሄ ግን አይታወቅም። ካልታወቀ ግን ካለማሰብ ማሰብ ስለሚሻል፣ ካለመጸለይ መጸለይ ስለሚሻል ባለቤቷ በፈለገው እሱ ደስ ባለው ቀን አንዱን ቀን መርጦ ቢፈልግ በየዓመቱ ቢፈልግ በየ6 ወሩ መታሰቢያ ሊያደርግላቸው ይችላል። ሊያስቀድስላቸው ሊያስቆርብላቸው ይችላል ማለት ነው።
በጣም መልካም ነው። እንግዲህ ጥያቄያችንን እዚህ ላይ ጨርሰናል። ግን እዚች ጥያቄ ላይ እንደው መምህር እንደው ሀሳብ ለመጨመር ብዬ ሳይሆን ግን እንደው ጥያቄ እኔም ውስጥ እየፈጠረብኝ ስለነበረ
አንተ ያው ምዕመኑን ወክለህ ስለሆነ ለሌሎቹም ትምህርት እንዲሆን።
አዎ፣ ሌሎች ውስጥ ጥያቄ ሊያነሱት ይችላሉ ብዬ የማስባቸው ነው የምናገረውና ሌላ ምዕመን ቢያስብ አሁን ጠያቂዋ ባለቤት ሚስት እንደሆነች ከዛ የባለቤቴ እናት ብለው ነውና ባልየው ስለምንድን ነው ይህንን ነገር እንዴት ላያውቁ ይችላሉ? እናታቸው አይደሉ ወይ ያረፉት? የእናታቸውን ቁጥር ቀን የሞቱባቸውን እንዴት ላያውቁ ይችላሉ የሚል ነገር ሊያነሱ እንደሚችሉ አስባለሁ። ምናልባት በአንዳንድ ሁኔታዎች በተለያዩ ምክንያቶች የእናቱን ሞት ወይ በልጅነቱ ወይ በአንዳንድ ከሀገር በመውጣት በተለያዩ ብቻ ሳይታወቅ ሊታለፍ እንደሚችል ይሰማናል። ግን ነፍስ በታወቀበት ጊዜ እናትን እንዴት ነው አሟሟቷ ተብሎ መቼስ ይጠየቃልና የራሳችንንም የቤት ስራ መስራቱ መኖር እንዳለበት ለማሳሰብ፣ ለምን ጥያቄዎች ወደኛ ከመምጣታቸው በፊት እነዚህን ነገሮችስ እንደው ሙከራ ተደርጓል የሚለውንም ጥያቄ አድርገን ለእነሱም እናቀርባለን። በተቻለ አቅም እርግጥ ያለ ጥያቄ ቢሆን በጣም መልካም ነበረ።
በትክክል። ለምን መሰለ፣ ጥያቄዎች ወደዚህ ሲመጡ እኛ እናስተናግዳቸዋለን። ተመልካቾች ግን የሚያስቀምጡበት ሚዛን ይኖራል። እንዳይተቹ ነው ጠያቂዎቻችን። እንዴት ነው የእናቱን ሞት በዚህ ልክ ለማወቅ ያልቻለው? ሰው እኮ በሕፃንነቱ ወደ ውጭ ወጥቶ እናቴ ማናት እያለ እየፈለገ እየመጣ ነው። ያረፉበትን ቀን ጠንቅቆ ማወቅ ይገባል። ሁለተኛ ማንም ሰው መጥቶ የአዳም ሐሙስ ሲል መቀበል በራሱስ ነገ ጠዋት እኮ risk የለውም ማለት ነው ለሃይማኖቱ። ይህን አድርጉ ቢለን አንድ ሰው እናደርጋለን ወይ?
አዳም ሐሙስ እንግዲህ ከትንሣኤ በኋላ ያለው
ከትንሣኤ በኋላ ያለው ሐሙስ ነው። ሁለተኛ የሚቀያየር ቀናት ናቸው።
Maybe ምናልባት እንግዲህ ትንሣኤ ከዋለ በኋላ ምናምን የሚል ነገር ተሰምቶ ሊሆን ይችላል ካህኑም እንደዚህ ያለው እና ስለዚህ ይህን ነገር በደንብ መጠየቅ፣ ረገጥ አድርጎ መጠየቅ ያስፈልጋል። በነገራችን ላይ አንድን ጥያቄ ወደ አደባባይ ከማውጣታችን በፊት እኛ ለመመለስ መሞከር፣ ለማንበብ መሞከር። አሁን እኮ እጃችን ላይ ባለው ስልክ ራሱ ማለት ነው፣ ራሱ እጃችን ላይ ባለው ስልክ ራሱ ጥያቄ የእኛን ጥያቄ ጎግል ላይ ብንጽፍ ከዛ ጋር ተዛማጅነት ያሏቸውን ነገሮች ሊያወርድልን ይችላል። ለምሳሌ የቅድሙ ጥያቄ ክርስቶስ ዳግመኛ የሚመጣው እንዴት ነው? ዝም ብለህ በአማርኛው እንኳን ብትጽፍለት በስነ ስርዓቱ ይነግረናል። እና እኛ ለማግኘት እንሞክርና ከዛ ስናጣው ያገኘናቸው መልሶች የተለያዩ ሲሆኑብን ለማጥራት ወደዚህ ብንልካቸው እንዳያሳጡን ለማለት ነው። ጥሩ ነው ያነሳው ነገር።
በጣም መልካም። እንግዲህ ስለሰጣችሁን ከጥያቄዎቻችሁ በተጨማሪ ሀሳብ አስተያየቶቻችሁ ብዙ መልካም መልካም የሆኑ ሀሳብ አስተያየቶች ደርሰውናል። እግዚአብሔር ያክብርልን። በጣም እናመሰግናለን። በዚህም ትምህርት ላይ ጥሩ ግንዛቤ እንዳገኛችሁም ገልጻችሁልናል። ይህንንም መርሃ ግብር ለሌሎቹም በማካፈል ከመርሃ ግብሩ መጀመሪያ እስከ መጨረሻው እንደዚህ በመከታተል ሳታቋርጡ በማየት እውቀቱን እንድታገኙበት፣ ስትማሩ ደግሞ በጣም በማስተዋል ሆናችሁ እንድትማሩ፣ ድጋሚ ጥያቄ እንዳይፈጠርባችሁ አድርጋችሁ ብትማሩ በጣም መልካም ነው። አንድ ሀሳብ ብቻ እየወጣች የምትሰሟትን ብቻ ሳይሆን ሙሉን ጨርሳችሁ እንድትሰሙት በዚሁ አጋጣሚ ለማሳሰብ ወዳለሁ። ስለምትከታተሉን ከልብ እናመሰግናለን። የቀንዲል ሚዲያ ዩቲዩብ ቻናሎችን subscribe ያደርጋችሁ ቤተሰብ እንድትሆኑ፣ መርሃ ግብሮቻችንን እንድትከታተሉ ግብዣ እናቀርባለሁ። ሳምንት ደግሞ በምዕራፍ 24 ስለ በጎነት በሚያነሳው ትምህርት በተሰጠው ትምህርት ላይ የጥያቄዎቻችሁን ምላሽ ይዘን እንቀርባለን። ስለተከታተላችሁ እናመሰግናለን። ቸር ቆዩልን።